ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። እኔ ጋር ሁሉ ሰላም፣ ፈጣሪ የተመሰገነ ይሁን። ዛሬም ደግሞ እንግዲህ ሌላኛውን ቪዲዮ ይዤ እንግዲህ ከች ብያለሁ። እንደተለመደው ጥሩ ጊዜ እናሳልፋለን። እንግዲህ እናንተም ደግሞ በጥሞና በትዕግስት እንግዲህ እንድታዳምጡኝ በታላቅ አክብሮት እንግዲህ ጠይቃለሁ ማለት ነው። ዛሬ እንግዲህ International Space Station ስለሚባለው አንድ ሳተላይት ነው ማለት ነው መረጃ የማካፍላችሁ። በጣም ጥሩ ጊዜ ይኖረናል። ቪዲዮውን ቢቻል በሶስት በአራት ቪዲዮዎች ለመስራት ነው ማለት ነው ያቀድኩት። የመጀመሪያው እንግዲህ አሁን ፊት ለፊት በምታዩት መልክ በፎቶና በጽሁፍ በዚህ መረጃዎችን አካፍላችኋለሁ ማለት ነው። በቀጣይ ደግሞ እንግዲህ ይህንን space station እንግዲህ የጎበኙ ወደ በአሁኑ ሰዓት ቀጥታ በዚህ space station ውስጥ እየሰሩ ያሉ ወደ 10 የሚሆኑ astronaut ኦች አሉ። እነሱን እንግዲህ በፎቶ በስማቸው ምን ያህል ጊዜ በዛ በ space station ውስጥ እንዳሳለፉ ወዘተ መረጃዎችን አካፍላችኋለሁ ማለት ነው። ከዛ እንግዲህ የምናደርገው በሶስተኛው ቪዲዮ ደግሞ የዚህን የ International Space Station የውጭን ገጽ በደንብ እናያለን። በመጨረሻው ቪዲዮ እንግዲህ በአራተኛው ቪዲዮ ደግሞ የዚህን International Space Station የሚባለውን እንግዲህ የትልቁ ሳተላይት እንግዲህ ውስጣዊ መዋቅሩን ውስጣዊው ክፍሉ ደግሞ ምን እንደሚመስል በመጨረሻ ቪዲዮውን እንግዲህ በዚህ መልኩ እንግዲህ አይተን የምናጠናቀቅ ነው የሚሆነው ማለት ነው። ወደ ዛሬው ቪዲዮ እንግዲህ ስመጣ እንግዲህ በዚህ በመጀመሪያው ቪዲዮ ስለዚህ space ስለ International Space Station general የሆኑ መረጃዎችን ነው የማካፍላችሁ ማለት ነው። እንግዲህ ምንድነው እንግዲህ የመጀመሪያው የምናየው ስለ አጠቃላይ ስለ ይዘቱ ስናይ እንግዲህ the International Space Station is a large space station that was assembled and is maintained in the low Earth orbit by collaboration of the five space agencies and their contractors. These are NASA, Roscosmos, ESA, JAXA and CSA ይላል። ይሄ እንግዲህ ምንድነው space station ማለት እንግዲህ በዝቅተኛው የመሬት ምህዋር ላይ የሚገኝ አንድ station ወይ ደግሞ እንትን ሳተላይት ነው ማለት ነው። ይሄ እንግዲህ ሳተላይት ከሌሎች ሳተላይቶች እንግዲህ ለየት የሚያደርገው ከሚያደርገው ነገሮች በሁለት ነገሮች ነው ማለት ነው። እነዚህ አንደኛው በግዝፈቱ ነው። በጣም ትልቅ በጣም ግዙፍ የሆነ ሳተላይት ነው። ሁለተኛ ደግሞ በውስጡ የጠፈር ተመራማሪዎችን የሚይዝ ነው ማለት ነው። ሌሎች ሳተላይቶች ሰውን አይይዙም ወይ ደግሞ መረጃዎችን ብቻ ነው እንጂ የሚያካፍሉት በውስጣቸው ሰዎችን የሚይዙበት ይዘት የላቸውም ማለት ነው። ይሄ ግን በተቃራኒው ከሌሎቹ ሳተላይቶች አንደኛ በግዝፈቱ፣ ሁለተኛ ደግሞ በውስጡ ተመራማሪዎችን በመያዙ ለየት ያደርገዋል። ሶስተኛው ደግሞ ለየት የሚያደርገው ነገር ምንድነው? Assembled የተደረገው የተገጣጠመው በዛው በህዋ ላይ ያለ ወይ ደግሞ በ space ውስጥ እንዳለ በዝቅተኛው የመሬት ምህዋር ላይ እዛ ነው ማለት ነው ተገጣጥሞ ያለቀው። እንግዲህ ይህንን እንግዲህ የገጣጠሙት ወደ ከዛ ውስጥ እንግዲህ አንደኛው ናሳ ነው። ሁለተኛ ደግሞ ሮስኮሞስ የሚባለው የሩሲያ የጠፈር ምርምር ጣቢያ ነው። ሌላው ESA ነው። ይሄ ማለት European Space Agency ነው። ሌላው ደግሞ ጃክሳ የሚባል የጃፓን የጠፈር ምርምር ጣቢያ አለ። ሌላው ደግሞ ካናዳ Space Agency እንዲሁም ደግሞ የካናዳ የጠፈር ምርምር ጣቢያም በእነዚህ እንግዲህ ትብብር የተሰራ ግዙፍ የሆነ station ነው ማለት ነው። እንግዲህ number of astronaut who visited International Space Station with country፣ ይሄኛው ደግሞ እስካሁን ድረስ እንግዲህ ይህንን የጠፈር ምርምር ጣቢያ እንግዲህ ወደ 280 የሚሆኑ ግለሰቦች ጎብኝተውታል። እንግዲህ እነዚህ 280 ግለሰቦች ከ23 አገሮች የተውጣጡ ናቸው ማለት ነው። እነሱን እንግዲህ በየሀገሮቹ ለማየት ያህል እንግዲህ ከዚህ ውስጥ እንግዲህ 167 ጎብኚዎች ከአሜሪካ፣ 61 ጎብኚዎች ከሩሲያ፣ 11 ጎብኚዎች ከጃፓን፣ 9 ጎብኚዎች ከካናዳ፣ 4 6 ጎብኚዎች ከኢጣሊ፣ አራት ጎብኚዎች ከፈረንሳይ፣ አራት ጎብኚዎች ከጀርመን፣ ሁለት ጎብኚዎች ከሳውዲ፣ ሁለት ጎብኚዎች ከስዊድን፣ ሁለት ጎብኚዎች ከዩናይትድ አረብ ኤሚሬት እንዲሁም ደግሞ ከቤላሩስ፣ ከቤልጅየም፣ ከብራዚል፣ ከዴንማርክ፣ ከግሬት ብሪቴን፣ እስራኤል፣ ካዛኪስታን፣ ማሌዥያ፣ ኔዘርላንድ፣ South Africa፣ South Korean እና ስፔን እንዲሁም በመጨረሻ ደግሞ ቱርክ ደግሞ አንዳንድ ጎብኚዎች እስካሁን ድረስ እንግዲህ ይህንን የጠፈር ምርምር ጣቢያን ጎብኝተዋል ማለት ነው። ስለዚህ ጠፈር ምርምር አጠቃላይ መረጃ ለማካፈል ያህል እንግዲህ ይሄ የጠፈር ምርምር ጣቢያ እንግዲህ መሬትን ነው በምህዋር የሚዞረው። እንግዲህ መሬትን በምህዋር ሲዞር እንግዲህ እንትን speed ኡ 7.6 ኪሎ ሜትር per second ነው ማለት ነው እንትን የሚበረው። Maximum speed ኡ እንግዲህ 28,000 ኪሎ ሜትር per hour ይጓዛል ማለት ነው። ይሄ ጠፈር ምርምር እንግዲህ ወደ ጠፈር እንግዲህ ለመጀመሪያ ጊዜ የመጠቀው በ November 20 1998 እንደ Gregorian calendar ነው ማለት ወይ ደግሞ እንደ European calendar ነው። Orbital height ኡ ከፍተኛ ከመሬት ያለው እንግዲህ ከፍታ 408 ኪሎ ሜትር ከፍታ ላይ ሆኖ ነው መሬትን በምህዋር የሚዞረው ማለት ነው። እንግዲህ ከላይ ቅድም እንደጠቀስኳችሁ ደግሞ ይሄኛው የጠፈር ምርምር በትብብር የተሰራ ነው። ከነዛ ውስጥ እንግዲህ manufacturer ኦች ወይ ደግሞ አምራቾቹ ናሳ፣ European Space Agency፣ ቦይንግ አለበት፣ ሮስኮሞስ አለበት፣ ጃክሳ አለበት፣ Canadian Space Agency ዎች አሉ ማለት ነው። እንግዲህ አጠቃላይ የፈጀው እንግዲህ ወጪ እንግዲህ 150 ቢሊዮን የአሜሪካ ዶላር ፈጅቷል ማለት ነው። ይሄ እስካሁን እንግዲህ መሬትን በምህዋር የዞረበት 26 ዓመት 3 ወርና 10 ቀኖች እንዲሁም 10 ቀኖችን እስካሁን መሬትን በምህዋር ዞሯል ማለት ነው። እንግዲህ በአሁን ሰዓት ደግሞ በዚህ ሰዓት እንግዲህ currently number of astronaut who are currently in space with their country። እንግዲህ በዚህ ሰዓት እንግዲህ ቀጥታ በዚህ space station ውስጥ እንግዲህ ስራ እየሰሩ ወይ ደግሞ የምርምር ስራ እየሰሩ የሚገኙ 10 astronaut ኦች ይገኛሉ ማለት ነው። ከነዛ ውስጥ እንግዲህ አራቱ ከናሳ፣ ሶስቱ ከሩሲያ እና ሶስቱ ከቻይና ናቸው ማለት ነው። ዛሬ እንግዲህ ስለ International Space Station አጠር ያለ ማብራሪያ ለማካፈል የሰራሁት ቪዲዮ በዚህ መልኩ ተጠናቋል ማለት ነው። በሚቀጥለው ደግሞ እንግዲህ ይህንን አሁን በመጨረሻ የጠቀስኩላቸው እነዚህን 10 በዚህ ሰዓት በዚህ በምርምር ጣቢያ ውስጥ እየሰሩ የሚገኙ 10ሩን ተመራማሪዎች በስማቸው፣ በፎቶአቸው እንዲሁም ደግሞ ምን ያህል ጊዜ በ space station ውስጥ እንደቆዩ ወዘተ መረጃዎችን አካፍላችኋለሁ ማለት ነው። ለዛሬ መረጃውን በዚህ አጠናቅቄያለሁ። ስላዳመጣችሁኝ በጣም በጣም አድርጌ አመሰግናለሁ። ባላችሁበት የፈጣሪ አብሮነት ጥበቃና እገዛ ከእናንተ ጋር ይሁን። እወዳችኋለሁ። Bye bye።